ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወቅታዊና ጊዜያዊ መረጃዎችን ይዘንላችሁ በማስረጃና በመረጃ ደግሞ አስደግፈን ለእናንተ ይዘንላችሁ ቀርበናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe ማድረጋችሁን አትርሱ። ላልደረሳቸው እንድታደርሱ እየጋበዝናችሁ ወደ ፕሮግራማችን እንገባለን። እንግዲህ ዛሬም ደግሞ ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ የመጣነው ፕሮግራም የሚያጠነጥነው የዚህ የጽንፈኛው የፋኖ ኃይል የሐሰት ትርክትና የሐሰት ፕሮፓጋንዳ በምን ላይ እንደተመሰረተ ለእናንተ ለአድማጭ ተመልካቾቻችን ልናሳይ ነው የተገኘነው። እንግዲህ በባለፉት ቪዲዮዎች ላይ ለእናንተ እንዳቀረብንላችሁ ይህ የጽንፈኛው ኃይል ቤተ ክርስቲያንን እንዴት እየተጠቀመ በቤተ ክርስቲያን ስም ምን እያደረገ እንደነበረ እንዲሁም ደግሞ በተለያየ የሐሰት ትርክቶች እየተጠቀመ ህዝቡን ለማነሳሳት እንደሚሞክር እያሳየንላችሁ ነበር። እንዲሁም ደግሞ ከዛም በኋላ ደግሞ ለእናንተ ያቀረብንላችሁ ይህ ጽንፈኛው የፋኖ ኃይል በአማራ ህዝብ ላይ እያደረሰ ያለውን የግፍን ስርዓት ለእናንተ ለአድማጮቻችን በመረጃ በማስረጃ በቪዲዮ ማስረጃዎች ለእናንተ አቅርበንላችሁ ነበር። ይህም ደግሞ የአማራን ሽማግሌዎችን አባቶችን እንደዚህ ግንባራቸውን በክላሽ ጥይት እየበተነ የገባሪና የአስገባሪን ስርዓት እየጫነባቸው ጭሰኛና ባላባትን ጨዋታ እየተጫወተባቸው እንዳለ ለእናንተ ለአድማጭ ተመልካቾቻችን እያሳየን ነበር ማለት ነው። ግንባራቸውን በገዛ ምድርና ቀያቸው ላይ በጥይት ሲበትን እየተመለከትን ነበር በባለፈው ቪዲዮ ላይ ማለት ነው። እንግዲህ ዛሬም ደግሞ ለእናንተ ይዘንላችሁ የመጣነው ከዚሁ ሀሳብ ጋር የተያያዘ ነው። ምን እያለ ይናገራል? እንግዲህ ስለዚህ መንግስት ሲናገር ወይም ደግሞ አሁን ያለውን ነገር ሲኮንን የፋኖ ኃይል ይህ መንግስት የአማራ ህዝብ ላይ መከራን አምጥቷል። የአማራ ህዝብ በዚህ መንግስት ምክንያት፣ የኦሮሞ መንግስት ነው የሚሉት፣ መንግስት ብቻ አይደለም የሚሉት፣ በዚህ መንግስት ምክንያት መከራ ውስጥ ገብቷል፣ ለመኖርም አደጋ ውስጥ ገብቷል። ስለዚህ እኛ ልንታገልለት ጫካ ወርደናል እያሉ እነ ውባንተ ይነግሩናል። እስቲ ሰምተን እንምጣ።
ሁሉ በደል ሲደርስብን በቃን ብለን ጫካ ወጥተናል። እግዚአብሔር ይመስገን አሸባሪው ስርዓት እየፈራረሰ ነው። ዘርፈ ብዙ የሆነ ጦርነት እኛ ጋር ይገጥማል። እኛን መምታት ሲያቅተው አዛውንቶችን በከባድ መሳሪያ ይጨፈጭፋል። ህፃናቶችን በከባድ መሳሪያ ይጨፈጭፋል።
እንደሰማችሁት ነው እንግዲህ ውባንተ ምን እያለ ነው የሚናገረው? ይህ የአማራ ህዝብ ላይ ከባድ የሆነ መከራን አምጥቶበታል መንግስት እያለ ነው የሚነግረን። ይህንን የሚሉበት ዋነኛው ምክንያት የአማራውን trust ለማግኘት፣ እምነት ለማግኘትና የአማራው ህዝብ ከነሱ ጋር እነሱ ትግል ከሚሉት እብደት ጋር ተስማምቶ እንዲጓዝላቸው ሰውን ለማነሳሳት ሲሉ ነው ይህንን ንግግር የሚናገሩት። እውነት ግን ስንመለከት ይህ መንግስት የአማራው ህዝብ ላይ ምን መከራ አምጥቶበታል? ይህንን ልብ ብለን ልንመለከት ይገባል። አስቀድመን ባየነው ቪዲዮ ላይ እንግዲህ እንደተመለከትነው የአማራን አባቶችን በአደባባይ በቤታቸው ደጅ ላይ እየመጡ እያናዘዙ እያናገሩ ግንባራቸውን በጥይት እየበተኑ የሚያልፉት የፋኖ ኃይሎች ናቸው። ውባንተ ደግሞ እንደገና ምን እያለ ይናገራል? እኛን ተዋግቶ ማሸነፍ ሲከብደው የአማራውን ህዝብና ሽማግሌዎችን በከባድ መሳሪያ ይህ መንግስት ይፈጃል ይሉናል። የታለ ማስረጃችሁ ስንላቸው ግን ከወሬ የዘለለ ማስረጃ የላቸውም። እኛ ግን ዛሬም ለእናንተ ስናቀርብላችሁ በመረጃና በማስረጃ አስደግፈን ነው፣ እንደነዚህ አይነት ሽማግሌዎችን ማለት ነው። ነገር ግን ግድ የለም ለምን እንደሚሉት ግን እንመልከት። ይህንን አይነት የሐሰት ትርክት የሚያወሩበት የተረት ወሬያቸውን የሚዘበዝቡበት ዋነኛው ምክንያት የኛ የቀድሞ ገናናነታችንን ልንይዝ ይገባል ብለው ስለሚያስቡ ነው። የቀድሞ ገናናነት የሚሉት እንግዲህ ለእኛ እብደት ብለን የምንጠራው ነው። ያም ደግሞ ምንድን ነው ሲባል የቀደመውን የፊውዳል ስርዓትን ወደ ሀገራችን ላይ ለመመለስ ሀሳብ ስላላቸው ነው። ይህ የፊውዳል ስርዓት ደግሞ ያረጀ፣ የሞተ፣ የበሰበሰ ስርዓትን፣ የሚሸት ስርዓትን በ21ኛው ክፍለ ዘመን በኢትዮጵያ ሀገራችን ላይ የመመስረት ዓላማ አላቸው። የአንድ ሃይማኖት የበላይነት፣ የአንድ ብሔር፣ ብሔርም ከተባለ ማለት ነው፣ የበላይነት፣ የአንድ ቋንቋ የበላይነት፣ የአንድ አስተሳሰብ የበላይነት፣ ይህንን ሁሉ በኢትዮጵያ ሕዝብ ላይ የመጫን ነው። ይህ ራሱ ይጫን፣ ችግር የለውም። ነገር ግን የኢትዮጵያን ሕዝብ ሲያሻቸው ሊገሉት፣ ሲያሻቸው ሊሰቅሉት፣ ሲያሻቸውም ደግሞ ሊዘለዝሉት የኢትዮጵያ ብሔር ብሔረሰብ ላይ የጀመሩት አመፅ ነው። እንግዲህ ይህ የፋኖ ኃይሎች አመፅ ማለት ነው። እነዚህ ሰዎች ሁሌ ሲናገሩ ምን እያሉ ነው የሚናገሩት? የአማራው ህዝብ ይላሉ ከ1966 በኋላ ወይም ደግሞ ንጉሱ ከስርዓታቸው ከተወገዱ በኋላ፣ የደርግ ስርዓት መንግስት ከሆነበት ሰዓት ጀምሮ የአማራ ህዝብ የተለየ መገፋት ውስጥ ገብተዋል። ምክንያቱም ሲባል ከዛ ቀደም የነበረው ስርዓት የአማራ ስርዓት ነበር። አሁን ግን ያ ስርዓት በመውደቁ የተነሳ ስልጣናችንን አጥተናል፣ ኃይላችንን አጥተናል፣ መብት የሚሉትን ጨቋኝነትን አጥተናል እያሉ ይናገራሉ። እውነት ለመናገር ግን በ1966 እና ከዛ በፊት የአማራው ምስኪኑ ማህበረሰብ፣ ገበሬው ማህበረሰብ ምንም የፊውዳሉ ስርዓት ጋር ቀረቤታም ወዳጅነትም የለውም። ነገር ግን እነዚህ የፊውዳል ስርዓቶች ከዛ ስለተገኙ ለራሳቸው ቅርብ የሚሏቸውን ወንድም፣ እህት፣ የአክስት ልጅ፣ ዘመዳ ዘመዳቸውን እየሰበሰቡ በተለያየ የስልጣን መዋቅር ውስጥ እያስቀመጡ ህዝቡን ሲበዘብዙ ሲያስበዘብዙ ነበር። Especially ደግሞ የኢትዮጵያ ብሔር ብሔረሰቦችን፣ የደቡብን ህዝብ፣ የኦሮሚያን ህዝብ፣ የቤኒሻንጉልን ህዝብ እንዲሁም የተለያዩ ህዝቦችን እንደ ህዝብ ሳይቆጥሩ እየናቁ፣ እያንጓጠጡ፣ እየሰደቡ እንደፈለጉ የሚያደርጉበት ዘመን ነበር። እንግዲህ እነዚህ የፋኖ ኃይሎች ትግል ይህንን ስርዓት ለመመለስ ነው። ውባንተ የአማራ ህዝብ ተጨቁኗል፣ መከራ በዝቶበታል የሚለው ይህንን ስርዓት መልሰን ጥለን የቀደመውን ፊውዳል ስርዓትን በሀገራችን ላይ ልናነግስ ይገባል እያለ ነው። በጣም ነው እኮ የሚገርመው። የፊውዳሉን ስርዓት ታግሎ የጣለው ማን እንደሆነ ባለማወቁ ማለት ነው። By the way የፊውዳሉን ስርዓት፣ የጭሰኛና የገባሪ፣ የአገባሪና የአስገባሪን ስርዓት ለመናድ የታገለው መላው ኢትዮጵያዊ ነበር። መላው የገበሬ ልጅ ነበር። ብሎም ደግሞ የባላባት ልጆችም በዚህ ትግል ውስጥ ተሳትፈው ነበር። ለምሳሌ ለመመልከት ያክል እነዋለልኝም መመልከት እንችላለን። ለምን ሲባል ይህ ስርዓት ጨቋኝ ስለነበረ፣ የህዝቦችን መብት የማያከብር ስለሆነ፣ ብሔር ብሔረሰብ ብሎ ለመጥራት አይደለም፣ እነዚህ እንስሶች ብሎ የሚጠራ ስርዓትን ስላልተቀበሉ ነው። እንግዲህ እነዋለልኝም ሌሎችም የባላባት ልጆች አዲስ አበባ ዩኒቨርሲቲ የነበሩ፣ በተለያየ ቦታ የነበሩ ሲቃወሙት የነበረው ለምን ሲባል የሀገርን አንድነት የማያስጠብቅ፣ እኩልነትን የማያስጠብቅ፣ ፍትህን የማያሰፍን፣ ሰው እንደ ሰው እንዳይታይ የሚያደርግ ያረጀና ያፈጀ የ16ኛ ክፍለ ዘመን አስተሳሰብ ስለሆነ ማለት ነው። ደግሞ እነዚህ ሰዎች ሁሌ claim የሚያደርጉት አለ። በተጨማሪ በ16ኛው ክፍለ ዘመን እኮ ተጨፍጭፈን ነው እዚህ ጋር የተሰበሰብነው ይላሉ። ምን ማስረጃ አለ? አሁን እኮ ተጨፈጨፍን። አዲስ አበባ ላይ አፄ ዳዊት ዙፋን ነበረው፣ ማዕከላዊ መንግስት አዲስ አበባ ላይ ነበረ ይሉናል። ምን ማለት ነው? በዛን ጊዜ በአፄ ዳዊት ዘመን ኢትዮጵያ አዲስ አበባ ውስጥ ቤተ መንግስት ከነበረው አፄ ዳዊት ያን የሚያክል ንጉስ የታለ ቤተ መንግስቱ? ምክንያቱም ይህንን ስንል በምክንያት ነው። ይታያችሁ እንግዲህ አፄ ዳዊት የሚባለው ንጉስ አዲስ አበባ ውስጥ ቤተ መንግስት አለው ብለው እንኳን ነግረውን ማዕከላዊ መንግስቱ የነበረው እዚህ ነው፣ የአፄ ዳዊትም ደግሞ መንግስትና ስርዓት የነበረው አዲስ አበባ ውስጥ ነው ብለውን ቤተ መንግስቱ ምን ውስጥ ነው የነበረው ስንላቸው የሚያሳዩን የሆነች የውሻ ቤት የምታክል ነው። ይታያችሁ እንግዲህ የአፄ ዳዊት ቤተ መንግስት ተብሎ። The other way ደግሞ ስንመለከት የአክሱም ስርወ መንግስት almost 2000 ዓመት ያክል ያስቆጠረ የአክሱም ስርወ መንግስት የነበረበት የቤተ መንግስት አወቃቀር፣ ግንቡ፣ ህንፃው፣ ታሪኩ ቁልጭ ብሎ ይታያል። የነዚህ የሐሰት ወሬ ለፍላፊዎችን ግን ስንመለከታቸው the other way ነው የምንመለከተው። ቤተ መንግስት የላቸውም። እስቲ ማስረጃ አምጡ ስንላቸው ነበረ ማለት እንጂ ማስረጃ የሚያቀርቡ ነገር የለም። የእነሱ ጸሐፍት የተባሉት መሪጌቶች ምናምን እንደወደዱ የጻፉት ብቻ ነው። የዛጉዌን ስንመለከት እንዲሁም ደግሞ በአፍሪካ ውስጥ የነበሩትን የተለያዩ ስልጣኔዎችን ስንመለከት ማስረጃና መረጃ አላቸው። ታዲያ ይሄ የሐሰት ትርክታችሁ ማረጋገጫ ማስረጃችሁስ የታለ ስንላቸው ምንም የሚነግሩን ነገር የለም። ይህንንም ስንል ደግሞ የኢትዮጵያን ብሔር ብሔረሰብ እኩልነትን የማያከብር ብቻ ሳይሆን የእነሱን ማንነት ለማጥፋት የሚሄድ ነው ስንል በመረጃ በማስረጃ ነው። በ1926 ታህሳስ 19 በሰላም ጋዜጣ ላይ በታተመው ጽሑፍ ላይ ምን ብሎ ይናገራል? የኢትዮጵያ ሕዝቦችን በራሳቸው ቋንቋ ሚስዮናውያን እያስተማሯቸው ስለሆነ መጽሐፍ ቅዱስን፣ ይህ ደግሞ የሀገርን ሕልውና አንድነትን የሚሸረሽር ነው። ዘውዳዊ መንግስቱ ወይም ደግሞ አፄ ኃይለሥላሴ የሚፈልጉት ሕዝብ ሁሉ በአማርኛ እንዲማር ነው።
ትግረኛው በትግረኛ እንዲማር አይፈለግም። ሶማሌው በሶማልኛ እንዲማር አይፈለግም። ማለትም በግዕዝ ፊደል፣ ፊደል የለውም እንኳን ቢባል በግዕዝ ፊደል በራሱ ቋንቋ እንዲማር አይፈለግም። ታዲያ ምንድን ነው የሚደረገው ሲባል ሁሉም ሰው በአማርኛ ይባላል። ሌላው ህዝብ ቋንቋው፣ ባህሉ ሁሉ ተደፍጥጦ ወደ አንድ ማንነት እንዲመጣ ነበር በፊውዳል ስርዓቱ የሚሰራው። ይህ እንግዲህ ጣሊያን ከመግባቱ ከ2 ዓመት በፊት ማለት ነው። አባ ሂካ የሚባሉት ደግሞ ኦነሲሞስ ነሲቡ almost አፄ ኃይለሥላሴ ወደ ስልጣን ከመውጣታቸው በፊት በአፄ ሚኒሊክ ጊዜ ኦሮምኛ መጽሐፍ ቅዱስን ህዝቡ በራሱ ቋንቋ እንዲማር በሳባ ፊደል ጽፈው ለህዝቡ አበርክተው ነበር፣ ወይም ደግሞ ተርጉመው ማለት ነው። ይህ ህዝብ በራሱ ቋንቋ እንዳይማር እንደዚህ እንዳይቀጥል ነው ማዕቀብ እየተደረገ የነበረው። ለምን ሲባል ጨቋኝ ስርዓት ስለነበረ፣ አንድ ባህል፣ አንድ እምነት፣ አንድ አስተሳሰብ ብቻ ለመጫን ስለሚታሰብ። ለዚህ ነው ይህንን ስርዓት እኛ እንመልሳለን እያሉ የሚታገሉት። የራሳቸው ባህል፣ የራሳቸው አስተሳሰብ፣ የራሳቸው ቋንቋን ህዝብ ላይ implement ለማድረግ። ይህ የአማራ ህዝብ ጥያቄ አይደለም። የአማራ ህዝብ የኦሮሞ ማህበረሰብ፣ የደቡብ ማህበረሰብ፣ የሶማሌና የአፋር ማህበረሰብ በአማርኛ እንዲማር አይደለም የአማራ ህዝብ የመብት ጥያቄም ትግልም። የአማራ የህዝቡ የመብት ጥያቄና ትግል ምንድና ምንድን ነው ሲባል አንድና አንድ ነው። እርሱም ደግሞ ፍትሃዊ ተጠቃሚ መሆን ነው። የአማራ ህዝብ በሰላም ወጥቶ መግባትን ነው የሚፈልገው። የአማራ ህዝብ አርሶ የእርሻውን ውጤት ሸጦ ትርፋማ ሆኖ ሀብትን ማግኘት ነው የሚፈልገው፣ ሌላ ነገር አይደለም። እነዚህ ጽንፈኞች መጡና ግን እኛ ወደ 1966 ዓመተ ምህረት በፊት የነበረውን ስርዓት ልንመልስልህ ነው ይሉታል። ይህን ሲሉት ግን ቃል በቃል አይሉትም። እንደነ ውባንተ አይነት የአማራው ህዝብ መከራ ወርዶበታል ይላሉ። ታዲያ ultimate ግብ ምንድን ነው ሲባል የአማራን ህዝብ ከመጣበት መከራ ማውጣት ነው። Okay፣ እንዴት አድርገህ ነው የምታወጣው ሲባል የነ ውባንተ ወኪልና አፈቀላጤ የሆኑት እነ አኪላ አማራ ደግሞ ይህንን ነገር ግልጽ አድርገው ይነግሩናል። ምን ብለው ነው የሚነግሩን ሲባል የአማራን ማንነት የምናስመልሰው በፊት በአስገባሪነት የተቆጣጠራቸውን ቦታዎች በጠቅላላ መልሰን ስንቀራመት ነው እያለ ነው የሚናገር። ቪዲዮ ላይ ሲናገር ትሰሙታላችሁ። የአማራው ባላባት መሬቱ ተነጥቋል። ባላባት ነው የሚባለው። በሰላሌ ላይ የነበረውን፣ በባሌ ላይ የነበረውን፣ በአርሲ ላይ የነበረውን ተነጥቋል ነው። ሲጀመር ምን ሊሰራ ሄደ ነው? አስገባሪ ሆኖ የፊውዳሉ ስርዓት መሪና ገፊ ሆኖ ለፊውዳሉ ስርዓት አስገባሪ ሆኖ የሄደ ኃይል ነው። የእሱ መሬት ተወስዷል ሲባል የዛ መሬት ባለቤት የነበረው ገበሬው መሬቱን ተመልሶ አግኝቶታል። መሬት ላራሹ በሚባለው ፕሮግራም ማለት ነው። ስለዚህ ያ መሬት ላራሹ ተብሎ ያ መሬትን ተመልሶ ለባለቤቱ የተሰጠውን ነጥቀን እንደገና እንደ ባላባት ሆነን ሄደን ልናስገብረው ይገባል እያለ ነው የሚናገረው። ስሙት።
የሸዋ አማራ አገሩ ላይ የተወለደበት ላይ መሬት አለው። Invest ሊያደርግ ደግሞ የተለያየ አካባቢዎች ላይ ደግሞ መሬቶች ነበሩ። ስለዚህ መሬት ላራሹ አሉና invest ካደረገበት ላይ ነቀሉት። Okay። ከዛን ቀጥሮ የሚያሰራው የቱለማ ገበሬ መሬቱን እንዲወስድበት ደግሞ እዛው ርስቱ ላይ ደግሞ አስነጠሉት። ዛሬ የምታዩቸው ሰላሌ ምናምን የምታዩት መሬት የሸዋ አማራ መሬቶች ሲያሳርሱት ቀጥሮ ሲያሳርስ የነበረ የሸዋ አማራ መሬቱን ሁለት ቦታ ነው የተነጠቀው። ሐረርጌ ላይ መሬት ያለው የሸዋ አማራ ሀገሩም የተወለደበት ሰላሌ ላይ አለ። ሰላሌ ላይም ተነጠቀ፣ እዛም ተነጠቀ። የተናደብንን ድጋሚ እስካልሰራ ነው ድረስ ውጤት አይመጣም። ያ ማለት 1960ዎቹ መጨረሻ ላይ ንደው ጨርሰውታል። Elite ኣችን ተበልቷል፣ መሳሪያችን ተገፏል፣ ብዙ ነገራችን። ያንን አጠናክረን status quo ante ነው ያንን ዘመን የመለስነው ሰዓት ጨዋታው ይገለበጣል። ትናንት ኦሮሞች ወደነበሩበት ይሄዳሉ፣ ትግሮች ወደነበሩበት ይሄዳሉ፣ የሸዋ አማራ ወደነበረበት ይመለሳል።
የአማራው ባላባት መሬትን ልናስመልስ ይገባል እያለ ነው የሚናገረው። አማራው ከመሬቱ ተገፍተዋል ይላል። ከየትኛው መሬት ሲባል ከሰላሌ ከሸዋ ላይ የነበረን ከአርሲ ላይ የነበረን እያለ ነው የሚናገረው። ተመልሰን ያንን መሬት ልንይዝ ይገባል እያለ ነው የሚናገረው። ይህ እንግዲህ ባላባቶች ተቆጣጥሮ የነበረውን መሬት ማለት ነው። ገበሬው ለፍቶ ዓመቱን ሙሉ ዋጋ ከፍሎ በሬውን አሰልፎ አርሶ ደክሞ ያመጣውን ንብረት እህል ከግማሽ በላይ ይወስዱበታል። በእርግጥ በዛን ጊዜ እንኳን የገበሬው ንብረት አይደለም፣ ገበሬው ራሱ የባላባቱ ነበር። የራሱ የሚባል መብት አልነበረው።
ያንን ስርዓት ሊመልሱ ነው እንግዲህ እነ አኪላ አማራ የነ ውባንተ አፈቀላጤ ይህንን እየተናገሩ ያሉ። ነገር ግን ይህንን ለማስፈጸም የአማራ ህዝብ እንዲነሳና ከጎናቸው እንዲቆም አማራው ህዝብ ላይ ከባድ የሆነ መከራ መጥቶበታል፣ እሱን ልንዋጋ ነው የገባ ነው ይሉታል። በእርግጥ አሁን አሁን አማራው ራሱ እየተፋቸው ነው። ተፍቷቸዋልም ደግሞ ባይተፋቸው ኖሮ እንደዚህ መከራቸውን አያዩም ነበር። በዚህ መሃል ግን በምኞት እንጀራቸው ስንት አማራ ወጣቶች ስንት አማራ አዛውንቶች እንዳለቁ ሁላችንም የምናውቅ ነን። ቀጥሎ ደግሞ ውባንተ ምን እየተናገረ ነው ያለው? መንግስት ሲሸወድ አለን ይህንን ህዝብ ዋሸው ካደው እያለ ይናገረናል። እንስማና እንመለስ።
መንግስት ተብዬው ሲሸወድ ይህንን ህዝብ ካደ፣ ይህንን ህዝብ ዋሸ። የአማራን ህዝብ በጦርነት ብቻ አይደለም ማሸነፍ የፈለገ መንግስት፣ ይህንን ገበሬ ማዳበሪያ ከልክሎታል።
ሲጀመር ምን ቃል ገብቶለታል? ሲቀጥል ያንን ቃል ሳይፈጽም የሸወደው የትኛውን ነው? ጸጥ ብሎ በደፈናው መንግስት ይህንን ህዝብ ዋሽቶታል፣ ክዶታል ብሎ ይናገራል። ሲጀመር በዚህ ድፍን 2 አስርት ዓመታት ውስጥ ያልተሰሩትን ስራ አይደለ እንዴ በ5 ዓመት አማራ ክልል ውስጥ የሰራው? በወያኔ ጊዜ እንኳን ያልታሰበውን አይደለ እንዴ የአባይ ድልድይን easily መጥቶ መንግስት የሰራው? ድሮ እኮ እናውቃለን የድልድይ ፕሮጀክት ስንት ዓመታትን እንደሚፈጅ፣ እንደዚህ አይነት የአባይ ትልቅ ፕሮጀክት ማለት ነው። እስቲ ምን ሸወደው የአማራን ህዝብ? ስንትና ስንት ስራዎችን አይደል እንዴ እየሰራ ያለው? ፋሲለደስን ማደስ፣ አማራ እንደ አማራ እንዲታወቅበት፣ ከአማራም ባለፈ ደግሞ ጎንደር ትልቅ የማንነት መጠሪያና መለያ የሆነውን ፋሲለደስን መልሶ እንደ አዲስ እንዲሰራ እያደረጋል ነበር እንዴ? እንደነ ፋኖ አይነቶቹ አይደል እንዴ ላሊበላ ውስጥ ገብተው ላሊበላን ምሽግ አድርገው ሲታኮሱ እንዳይነካ የተወው? እነሱ ደግሞ ሲወጡ አይደል እንዴ መልሶ የማደስ ስራ እየተሰራ ያለው? ስንትና ስንት infrastructure ነው በአማራ ክልል ውስጥ እየተሰራ የነበረው? የቱ ጋር ነው የሸወደው? ደግሞ ይመልስና ውባንተ ምን ብሎ ይናገራል? መንግስት ይህንን የአማራን ህዝብ ሊያስርብ ሊያስጠማ ማዳበሪያ ከለከለ። ሲጀመር ማዳበሪያን የከለከለው ማን ነው? እናንተው አይደላችሁ እንዴ አመፅ ብላችሁ ጀምራችሁ ገና ነገሩ ሲጀመር ማለት ነው መንገድ እየዘጋችሁ በአማራ ክልል ውስጥ ማዳበሪያ እንዳይገባ የከለከላችሁት? ሲቀጥል ደግሞ የገባውን ደግሞ ማዳበሪያ እንዲታፈንና ህዝቡ እንዲያጉረመርም እነ ዮሐንስ ቧያለው አይደል እንዴ ይህንን ፕሮጀክት ፕላን አድርገው ሰርተውበት ህዝቡ ማዳበሪያ እንዳያገኝ የተደረገው? በአማራ ክልል ውስጥ አይደል እንዴ ሁለት ትላልቅ መጋዘን ማዳበሪያ የተሞላበት መጋዘን በስብሶ ማዳበሪያው ተበላሽቶ ከጥቅም ውጪ እንዲደረግ የተደረገው? የራሳችሁን ማህበረሰብ እያስራባችሁ የራሳችሁ ማህበረሰብን ደግሞ ያስራበው ሌላ አካል እንደሆነ የምትናገሩ እናንተ ውሸታሞች ናችሁ እንጂ ያ ሁሉ ማዳበሪያ መና ሆኖ የቀረው በእናንተ ነው። የጎጃም ገበሬ ድራፉን ይዞ ወጥቶ በሰላማዊ መንገድ ማዳበሪያ ይሰጠን ብሎ በሚያለቅስበት ሰዓት ህዝቡን በዚህ መንገድ አልቀሰቀሳችሁም ወይ? ለምን ይዋሻል? በሀገር ደረጃ የማዳበሪያ ችግር ነበር፣ የትም ክልል የማዳበሪያ ችግር ነበር። ግን እንደ አማራ ክልል ካለው የማዳበሪያ ችግር ይልቅ የነበረውን ማዳበሪያ ማፈን አልነበረ ስራችሁ? ግልጽ እኮ ነው። ሲቀጥል ደግሞ መልሶ እንዲህ ብሎ ይናገራሉ። እንዴ የአማራ ህዝብ መሳሪያውን የገዛው እኮ ጥጃውን ሸጦ ነው። ጥጃውን ሸጦ የገዛውን መሳሪያ እንኳን ይነጥቁታል ይላል። እስቲ እሺ ነጠቁት ይባል። ለምን ነጠቁት? እንደናንተ አይነት ወንበዴዎች በዛ ክልል ውስጥ እየተንቀሳቀሳችሁ አልነበረም? እናንተ ራሳችሁ ያንን መሳሪያ እየተጠቀማችሁበት አልነበረም? እውነት ለመናገር የተደረገው የገበሬውን መሳሪያ መንጠቅ ሳይሆን በዛ ጊዜ በትግራይ ጦርነት ጊዜ ላይ የመከላከያ ሰራዊትን ኋላ የመታችሁ የተለያየ መሳሪያን ስትዘርፉ የነበራችሁትን ነው ከእጃችሁ የተወሰደው። የገበሬው እኮ መሳሪያ ያስታውቃል፣ ገና ሲታይ ራሱ ያስታውቃል ወዙ። ይህ ሲሆን እናንተ ይህንን እንደ አመፅ አድርጋችሁ ተጠቅማችሁ ረብሻን እንዲፈጠር ምክንያት ሆናችሁ። በመከላከያ እጅ ብቻ የነበረውን ጥቁር ክላሽ እናንተ ከየት አምጥታችሁ ነው የታጠቃችሁት? የመከላከያው ንብረት እናንተ ጋር እንዴት ሊገባ ቻለ? መከላከያ ያላችሁ ፋኖ ናችሁ፣ ሚሊሻ ናችሁ። ፋኖና ሚሊሻ የሚታጠቀው ትጥቅ ራሱን የቻለ ትጥቅ አለ፣ ሁሉም የሚያውቀው። ገና አዲስ ገባ የተባለውን brand new የሆነውን ክላሽ ከየት አገኛችሁ? መከላከያ እንኳ አላገላችሁ፣ ጨፍጭፋችሁ አይደል እንዴ መሳሪያውን የተቀበላችሁት? እሱ ከፊት ጠላት የሚለውን ይዋጋል፣ እናንተ የወዳጅ ጠላት ሆናችሁ ከኋላ የቀጠቀጣችሁት።
እንደዚህ ልፋጭ ልፋጭ የሚለው ውሸታችሁ ነው እንግዲህ የእናንተን ትግል ገደል እየከተተው ያለው። እሺ መንግስት ከገበሬዎቹ የራሳቸውን መሳሪያ ወሰደ እንበል፣ ችግር የለም። መሳሪያ ቢወስድ ታዲያ ምንድነው ችግሩ? እንደናንተ አይነት እንደ ወባ ትንኝ በየስርቻው የሚፈለፈለውን ተባይ ለማጥፋት ምክንያት ይሆነዋል። አንደኛ። ሁለተኛ መሳሪያውን ከነጠቀው ህይወቱን አልነጠቀውም። ታዲያ ምንድን ነው? እናንተ እኮ መጀመሪያም እኮ እንዳሳየሁት እኮ እነዚህ የፋኖ ኃይሎች ምስኪኑን ገበሬ ነው እያስቆሙ በጥይት የሚጨርሱት። ይህ ብቻ ደግሞ አይደለም፣ በተዘዋዋሪ መንገድ እየመጡ የእኛን ደጋፊ አይደለም የሚሉትን ግለሰብንና ቤተሰቦቹን እየገደሉ በሌላ ሚዲያ ላይ ደግሞ ወጥቶ እንደዚህ አይነት ምስኪን ሰዎች ተገሏል እያሉ ይናገራል። ጎንደር አዘዞ ላይ የተፈጠረውን ደግሞ ሁላችንም እናውቃለን። ከትላንት በስቲያ አካባቢ አንድ ሙሉ ቤተሰብን ገለው ሬሳው እንዳይነሳ አስቀምጠው 24 ሰዓት ሙሉ ዝናብና ፀሐይ ከወጣበት በኋላ እንደ ሬሳውን ካቃጠሉት በኋላ እንዲቀበር የተደረገው ይሄ እኮ የአካባቢው ማህበረሰብ ጠንቅቆ የሚያውቀው ነው። ይህ ባይታወቅባችሁ ደግሞ መንግስት ገደለ ብላችሁ ደግሞ ልታወሩ ነው። እንደዚህ አይነት ነውረኛ ተግባሮችን መፈጸም ባህሪያችሁም ባህላችሁም ሆኗል። በእናንተ እብደት ደግሞ ስንትና ስንት የአማራ ወጣትና ሽማግሌ መከራ እያየ እንደሆነ ሁላችንም እናውቃለን። ለዚህ ነው እኛም እንደ ሚዲያ ሁልጊዜ እየመጣን የዚህን ክፉ ተግባራቸውን የምንቃወመው የምንከላከለው። አንደኛ ሀገር እንደ ሀገር እንድትቀጥል፣ ሁለተኛ ህዝብ ደግሞ እንደ ህዝብ ከሌላው ማህበረሰብ ጋር በፍቅር በሰላም እንዲኖር እውነታውን እየገለጥን ማለት። ሶስተኛው ደግሞ ማንኛውም ለዚህ ጉዳይ ኃላፊነትን መውሰድ የሚገባውና ተጠያቂ መሆን የሚገባውን ማንኛውንም አካል ተጠያቂ ለማድረግ ነው በመረጃ በማስረጃ እያስደገፍን የምናቀርበው። ለዚህ ነው እኛ የዩቲዩብ ቻናላችንን subscribe እያደረጋችሁ ያላችሁን መረጃ ደግሞ በኢሜይል address ኣችን እየላካችሁ ከኛ ጋር ቤተሰብ ሁኑ እያልን የምናቀርበው። የዛሬን በዚህ ጨረስን። በቀጣዩ ቪዲዮ ደግሞ ያሉንን መረጃዎች እያጠናቀርን በመረጃና በማስረጃ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ ከልብ እያመሰገን ቸር እንሰንብት።